የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ መጋቢት 17 2013 ዓ.ም የግብፅ የስዊዝ ቦይ መዘጋትን በተመለከተ የተጠናቀረ ዘገባ ይዛላችሁ ትቀርባለች። የግብፅ የስዊዝ ቦይ በአንድ ግዙፍ የኮንቴነር መርከብ መዘጋቱ በቀይ ባህር ውስጥ የትራፊክ መጨናነቅን ከማስከተሉም በላይ ከ200 በላይ መርከቦች መንገድ ላይ መቆማቸው ተሰምቷል። ግብፅንም በከፍተኛ ጭንቀት ላይ ጥሏታል። የማርስክ ኦሃዮ ዋና መሐንዲስ ጆ ሬኖልድ በቦዩ ደቡባዊ መግቢያ ላይ የሚጠብቁት መርከቦች ቁጥር በከፍተኛ ደረጃ እያደገ መሆኑን ለቢቢሲ ተናግረው እስከ ዛሬ አርብ ድረስ ከ200 በላይ መርከቦች መንገዱ ተዘግቶባቸው ቆመዋል። ይህ የአውሮፓንና የመካከለኛው ምስራቅንና ሩቅ ምስራቅን የሚያገናኘው ቦይ ለግብፅ ዋና የገቢ ምንጯ እንደሆነ ይታወቃል። ጉዳዩ በዓለም ዙሪያ የመርከብ ጉዞ መርሃ ግብሮችን የሚያስተጓጉል ከመሆኑም በላይ የንግድ ሚዛኑንም በዓለም ላይ ከፍተኛ ተጽዕኖ እንዳይፈጥር ተፈርቷል። ይህ መርከብ ከቦዩ አንደኛው ክፍል ላይ ተሰንቅሮ መቅረቱ የአደጋው መነሻው ሲሆን 400 ሜትር እርዝመት ያለውና ወይንም 1300 ጫማ እርዝመት ያለው መርከብ እንደሆነ ታውቋል። መርከቡ የተሸከመው 200 ሺህ ቶን የሚያህል ክብደት ያለው ኮንቴነር የያዘው መርከብ ባለፈው ማክሰኞ ጠዋት በከፍተኛ የነፋስ ማዕበል ተገፍቶ በቦዩ በአንደኛው ጎን ከሚገኘው አሸዋ ላይ ሊሰነቀር ችሏል። መርከቡን ለማላቀቅ ከፍተኛ ልምድ አላቸው የተባሉ ኩባንያዎች እንዲመጡ የተደረገ ሲሆን የግብፅ ፕሬዝዳንት አማካሪ ሁኔታው ከ2 እስከ 3 ቀናት የሚፈጅ አይደለም የሚል ግምታቸውን ቢያስቀምጡም ባለሙያዎች ግን የመርከቧን መያዣዎች ለማስወገድ ካስፈለገ ሳምንታት ሊወስድ ይችላል ብለዋል ይላል የቢቢሲ ዘገባ። ወደ 12% የሚሆነው ዓለም አቀፍ ንግድ በሜዲትራኒያን ባህርና በቀይ ባህርን በሚያገናኘው በዚሁ ቦይ በኩል ማለትም በእስያና በአውሮፓ መካከል አጭሩን የባህር አገናኝ በሚሆን በ193 ኪሎ ሜትር ወይም 120 ማይል በሚሆነው በዚህ ቦይ ያልፋል። በስዊዝ ካናል በኩል የሚያልፉ መርከቦች 25 ቀናትን ከግማሽ ቀን የሚፈጁ ሲሆን የስዊዝ ቦይን ሳይጠቀሙ በደቡብ አፍሪካ በኩል ዞረው ወደ ሩቅ ምስራቅም ሆነ መካከለኛው ምስራቅ የሚሄዱ መርከቦች ግን እስከ 34 ቀናትን እንደሚፈጅባቸው ነው ዘገባው የሚያሳየው። በየሰዓቱ በዚህ መርከብ መዘጋት ምክንያት ማለትም በስዊዝ ቦይ በዚህ በግዙፉ መርከብ መዘጋት ምክንያት 2000 ኪዩቢክ ሜትር ወይም 70,000 ኪዩቢክ ጫማ ቁሳቁስ ማዛወር የሚችሉ ልዩ ልዩ ቁሳቁሶችን ወደ አካባቢው ልዩ ልዩ የመጥመቂያ ድሬደር ቁሳቁስን ወደ አካባቢው መንቀሳቀሱን ሐሙስ ዕለት የወጣው ዘገባ ደግሞ ያሳያል። ነገር ግን ይህን የሚያህል ግዙፍ የማንቀሳቀሻ ክሬን ወደ ቦታው ቢላክም እስከ ዛሬ አርብ ምሽት ድረስ መፍትሄ አልተገኘም። በመሆኑም በመርከቡ ፊት የሚታየው ክፍተትና በቀስት መጥረጊያ ክፍል ውስጥ የውሃ ደረጃን ለመቀነስ ከፍተኛ አቅም ያላቸው ፓምፖችን መጠቀም ዝግጅት እየተደረገ ነው ተብሏል። በመጪው እሁድ ደግሞ ሌሎች ሁለት ኩባንያዎች ወደ ስፍራው ይመጣሉ የሚል ሌላም ዘገባ አለ። የዩናይትድ ኪንግዳም ማለትም የእንግሊዝ የመርከብ ኩባንያ ፕሬዝዳንት ጆን ዴንሆልም ለቢቢሲ እንደገለጹት ቆፋሪዎቹ ስኬታማ ካልሆኑና ከቦዩ ውስጥ የተሰነቀረውን መርከብ ማውጣት ካልቻሉ የመርከቧን ጭነት ለማቃለል ሂደት ላይ ስራ መጀመር ይኖርባቸዋል ብለዋል። እቃውን ወደ ሌላ መርከብ ወይም ወደ ቦዩ ዳር በማዛወር መፍትሄ በመፈለግ ላይ ማሰብ የሚገባቸው ጊዜ ነው ሲሉ ለቢቢሲ ተናግረዋል። ለዚህ ደግሞ ከ200 ሜትር በላይ ከፍታ ለመዘርጋት የሚያስችል ክሬን ጨምሮ ልዩ ባለሙያዎችን ማምጣት ያስፈልጋል ብለዋል ባለሙያው አክለውም። በሌላ በኩል የስዊዝ ካናል መዘጋት በየቀኑ ከ9.6 ቢሊዮን ዶላር በላይ ሸቀጦችን የሚይዝ የሚይዙ መርከቦች እንዳይንቀሳቀሱ እንዳደረገ ነው የተነገረው። ይህንንም ወደ ሰዓት ሲቀየር በየሰዓቱ 400 ሚሊዮን ዶላር የሚያወጡ ሸቀጦች ታግደዋል ማለት ነው። የስዊዝ ካናል ለግብፅ ከፍተኛ የገቢ ምንጭ ሲሆን ለምሳሌ ባለፈው ዓመት ከዚሁ ቦይ ግብፅ 5 ቢሊዮን ዶላር እንዳገኘች ጉዳያችን ከመረጃዎች ለማግኘት ትችላለች። ከዚሁም በተጨማሪ የግብፅ ሌላው የኢኮኖሚ የጀርባ አጥንት የሆነው ቱሪዝም በኮቪድ ምክንያት በከፍተኛ ደረጃ መንኮታኮቱ ነው የታወቀው። እስከ ዛሬ ምሽት ድረስ የጠበቁ በርካታ መርከቦች ውስጥ አንዳንድ መርከቦች ዛሬ ምሽቱን በደቡብ አፍሪካ በኩል ለመዞር መንገድ መጀመራቸውን አሁን ማምሻውን የወጡ ዘገባዎች ይናገራሉ። የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ የግብፅ ስዊዝ ቦይ መዘጋትና በዓለም ኢኮኖሚም ሆነ በሸቀጦች ዝውውር ላይ ያመጣውን ግዙፍ አደጋ በተመለከተ መረጃ ይዛላችሁ ቀርባለች። በሌላ በኩል በዚሁ የስዊዝ ቦይ መዘጋት ምክንያት የነዳጅ ዋጋም በተወሰነ ደረጃ መጨመሩ እየተነገረ ነው። ከዛሬ መጋቢት 17 2013 ዓመተ ምህረት የግብፅ ስዊዝ ካናል መዘጋቱን በተመለከተ የተጠናቀረ ዜና በዚሁ እናጠናቅቃለን። በተጨማሪ ዛሬ በግብፅ ከፍተኛ የሆነ የባቡር አደጋ ደርሷል። በዚህ ምክንያት ብዙ ሰዎች ማለትም ከ35 ሰዎች በላይ ሕይወት መቅጠፉን ነው የተነገረው። የግብፅ ፕሬዝዳንት ይህንን የፈጸሙትን ከፍተኛ ቅጣት ይደርስባቸዋል ብለዋል። እንግዲህ በግለሰብ አደጋ ላይ እንደደረሰ አይደለም የተጠቀሰው፣ ነገር ግን በቸልተኝነት የተፈጸመ እንደሆነ ነው ከግብፅ የወጣው ዘገባ የሚያሳየው። በሌላ በኩል ደግሞ ከሱዳን ኢኮኖሚ በተመለከተ አሁን በዚህ ሳምንት መጨረሻ ላይ የተሰሙት በከፍተኛ ደረጃ የኢኮኖሚ አደጋ ላይ እንዳለች ነው የሚነገረው። በተለይ የኢትዮጵያ ገንዘብና በሱዳን ገንዘብ መካከል ያለው ምንዛሪ በከፍተኛ ደረጃ ዋዥቋል። ከዚህ በፊት ማለት ከ2 ዓመት 1 ዓመት በፊት አንድ የሱዳን ፓውንድ በኢትዮጵያ እስከ 4 5 ይመነዘር ነበረ፣ በተለይ በኢትዮጵያ ድንበሮች አካባቢ ዛሬ ጉዳያችን ባገኘችው መረጃ መሰረት። አሁን ግን የሱዳን ኢኮኖሚ በከፍተኛ ደረጃ በመንኮታኮቱ ምክንያት የኢትዮጵያ 1 ብር በተለይ ከዚህ ከብር ለውጡ በኋላ የኢትዮጵያ 1 ብር እስከ 5 እና 6 የሱዳን ፓውንድ ድረስ መመንዘር እንደቻለ መረጃ አግኝተናል። በሌላ በኩል የነዳጅ ዋጋም በግብፅ ማለት በሱዳን ከኢትዮጵያ በበለጠ እየተወደደ መሆኑንና ከኢትዮጵያ በኮንትሮባንድ ነዳጅ ለማግኘት እየሞከሩ መሆኑ መረጃዎች ያመለክታሉ። ለዚህም ደግሞ አንዱ ምክንያት የደቡብ ሱዳን ግጭቶች መቆማቸው እና ደቡብ ሱዳን ታወጣው የነበረው ነዳጅን በተረጋጋ ሁኔታ መውጣት በመቻሉ ነው። ማጣሪያው በሰሜን ሱዳን እንደሚገኝ ይታወቃል እና በዚህም አንጻር የሱዳን ኢኮኖሚ በከፍተኛ ደረጃ ላይ ችግር ላይ እንደሆነ ነው የሚነገረው። በተለይ በዚህ በኢትዮጵያ ድንበር ዘለው የገቡት የሱዳን ወታደሮች በራሱ በሱዳን መንግስት በብሔራዊ ጦሩ ደሞዝ የሚከፈላቸው ሳይሆኑ እንደውም የጦሩ አንዳንዶቹ ብርጌዶች ሙሉ በሙሉ በአንዳንድ የሱዳን ነጋዴዎች ደሞዝ እየተከፈላቸው እንዳለ ነው መረጃው የሚያሳዩት። እና እነኚህ በእርግጥ በተጠናከረ ሁኔታ መቅረብ ያለባቸው ናቸው። ነገር ግን ትክክለኛ መረጃዎች መሆናቸውን ጉዳያችን ተገንዝባለች። የተወደዳችሁ ጉዳያችን ተከታታዮች፣ የዛሬ መጋቢት 17 2013 ዓ.ም. ልዩ ዘገባ በዚሁ ይጠናቀቃል። የጉዳያችን ዩቲዩብ ጠቃሚ ነው ካላችሁ ብቻ subscribe አድርጉ። አንዳንድ ጠቃሚ ጉዳዮች ሲኖሩ እንደዚህ በዩቲዩብ መረጃዎችን እናቀብላለን። በአሁኑ ጊዜ በአብዛኛው የኢትዮጵያ ላይ የሚጻፉት አሉታዊ የሆኑ ዘገባዎች በተለይ በምዕራቡ መገናኛ ብዙኃን ስላሉ ወቅታዊ ዜናዎችም ደግሞ በአብዛኛው የተያዙት በዛ በመሆናቸው ጉዳያችን ወቅታዊ የሆኑ ዘገባዎችን በየጊዜው ያላቀረበችበት አንዱ ምክንያት ይህ መሆኑን እንድትረዱት ነው። በሰላም እደሩ። መልካም ሰንበት።